ነበር የተላከችው ከማታውቀው ሀገር
ያልተመለሰችው። ሕልምሽን ልፍታልሽ ሰው ላድርግሽ ብላት እርሳስ እስክሪብቶ ደፍተሯን ትታላት አንድ ያለች
والحمد لله ولا إله إلا الله والله أكبر.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን፣ የእናንተም ሰላም ይብዛ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉን። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልን፣ መልስ እንሰጣለን ማለት ነው። ሰላም በይና ዛሬ እንግዲህ እኔም ሳምሰለስል የዋልኩት ያደርኩት ነገር አለ። ለሁሉም ሰው share አድርጉልን። ማንም ሰው መስማት ያለበት ጉዳይ ነው። አንድ ሰው አልጨረሽ ሰላም በይ መጀመሪያ።
ሰላሙ አሌይኩም ራህመቱላሂ ወበረካቱ። ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ሱብሃነሁ ወተዓላ ሰላም ያድርጋችሁ። እንቅልፋችን መጥቷል፣ ደካክሞናል። ግን ደሩሪ የሆነ ነገር ስላለ መስማት ስላለባችሁ እና እንድናስብበት አብረን በ comment ም እንድትገልጹልን ነው። ለማን ነው መጮህ ያለብን ነው ጉዳዩ አይደል?
አዎ። እና እኔ እንደነገርኳችሁ ትናንትና በእኔ ቪዲዮ ላይ ብዙ ሰው በባህር እየመጣ ነው። እንዲሁም ደግሞ ማቃት ልጅ የመን ላይ ሞታለች፣ አንዷ ጓደኛ ገብታለች፣ እንዲሁም የባሌ እህት ገብታለች። እንደ መታደል ሆኖ ማለት ነው። እንዳለመታደል ሆኖ ብዙዎች ቀርተዋል። ብዙዎችም እየገቡ ነው። እሺ ገቡ። እዚህ እስር ቤት ለተጠራቀሙት ፍትህ እንላለን። እኛ ፍትህ ማለት ያለብን እንደውም ኢትዮጵያ ላሉ ደላሎች መያዝ በቃ መቆም ያለበት ነገር ኢትዮጵያ ላይ ያለ ነገር መሆኑ ነው። አስቡት። እዚህ ይመጣል፣ እዚህ ይያዛል፣ እዚህ ይታሰራል፣ እዚህ ይሞታል። የዚህ ሀገር መንግስት በዚህ ያስወጣል፣ በዚህ እኛ ደግሞ ፈርጠን እንገባለን። ሴቶቹ አይታችኋል፣ መግቢያው ላይ እየተጓተቱ እንግዲህ ይህን መንገድ እኔም መጥቼበታለሁኝ። ፊልም ወይም ደግሞ ምናምን ነገር አይደለም። እኔ አይኔ ያየው መንገድ ስለሆነ ትክክለኛው ነገር ይሄ ነው። እንደዚህ ሁነን ነው እየተጓተትን መተን የገባ ነው ማለት ነው። ስለዚህ ይህንን ነገር እንደ ቀልድ ባናየው ጥሩ ነው። ያን ጊዜ ቢያንስ እንደዚህ ነገሩ እኔ በመጣሁበት ጊዜ እንደዚህ ጉዳዩ የተካረረ አይደለም። ግን ወላሂ አይኔ እያየ ድንጋይ ተንተርሶ የቀሩ ወንድሞች አይቻለሁ። ድንጋይ ተንተርሶ የቀሩ እህቶች አይቻለሁ። ዛሬ ደግሞ እጥፍ ነው አሉ እየሞቱ ያሉት መንገድ ላይ ጠፉ የሚባሉት። በየመን ወንድሜ መጥቶ ጠፋ። የት ሄዶ ጠፋ? ምን ሆኖ ጠፋ? ይህንን እንድናስተውል እኔ መናገር እፈልጋለሁ። እዚህ ያለ ሰው እስር ቤት ላሉት ሰው ፍትህ ከመጠየቃችን በፊት አገራችን ላይ ላሉ ደላሎች መፍትሄ መፈለግ አለበት። መፍትሄ ሴቱን ወንድም ወንዱን እያጠራቀሙ ያመጣሉ፣ ወደዚህ ያውላሉ። ደላላ
በብዛት ግን እኮ አሁን ወደዚህ ተመልሰው እየመጡ ያሉት እኮ ከዚህ የሄዱት ናቸው።
በተፍቲሹ አሁን እቺ የሞተችው ጓደኛዬ በተፍቲሹ ሁለተኛው እኔ ወደ መሬም ጋር ሲሄድ ነው ተሰብሮ የተያዘችው ማለት ነው። ጉሌል ጉሌል አላቅም ብቻ እዛ ነበረ ቤት ተሰብሮ የተያዘችው። ከዛ ነው እንግዲህ ሪያድ ግማሾቹ ሪያድ ገብተዋል። ማሻላ እማቃቸው በርካታ ልጆች መጥተዋል።
ተመልሰው
እኔ ስማቸውን ብጠራ ይከታተሉኛል። ወላሂ ልቅቅ ሳረግ አንዷ ትከታተለኛለች እና ብዙ ልጆች ገብተዋል። እንደ መታደሉ ነው። ያልሆኑ ግን ድንጋይ ተደግፈው ቀርተዋል። ወላሂ ለአዚም የየመን አፈር ማለት ነው ስትሄዱት ማለቂያ ያለውም ወደፊት ሳይሆን ወደ ኋላ ነው የሚጎትተው። ያንን ደግሞ በረሃ የበላው ጭንቅላት ጥሶ መግባት አይችልም። ብዙ ወንድሞች ብዙ እህቶቻችን በረሃ ላይ ድንጋይ ተንተርሰው አፈር ተንተርሰው አሞራ እየበላቸው ነው። ይህንን አሁን እኔ ወንድሜ ስላልሞተብኝ ምናልባት ይሄ ቁስል እኔ ላይገባኝ ይችላል። ስንቶች ነን? የስንቶች ቤተሰብ ነው ጠፍቶ የቀረብን? እኔ አክስቴ ልጅ የመን እንደደረሰ ይታወቃል። ከዛ በኋላ ግን ይሙት ይኖር አይታወቅም። እናትየዋ ከሳውዲ አረቢያ ሰው ሄደ በተባለ ቁጥር መኪና አይን አይን በማየት አመታት አስቆጥራ አይኗ ጠፍቶ እቤት ተቀምጣለች። እንግዲህ ርቄ ሳልሄድ የምነግራቸው ማለት ነው። እንዲሁም አብሬያት የተማርኩት ጓደኛዬ ከ1 እስከ 8ኛ ክፍል አብረን ተምረን ወደዚህ ሀገር መታ ስራ በደላላ ሂዳ በሄደችበት አልተመለሰችም። እንዲሁም እሷም ቤተሰቦቿ በሽተኛ ሆነው ተቀምጠዋል። አለሁም የለሁም የለም። ፈለግን በፌስቡክም በየሚዲያው ፎቶዋ ተበተነ፣ እስካሁን ድረስ የለችም ማለት ነው። በቃ የሰው ልጅ እኔ የማውቀው አባቴ ነጋዴ ነበር፣ በግ ጠፋ ይባላል።
እሪ ተብሎ አፋልጉኝ ይባላል። ወላሂ መንደር መንደር እየሄድኩ ነው እንቅልፌን አጥቼ እፈልጋለሁ፣ ይገኛል። በግ እንኳ ማለት ነው። በግ ራሱ ጥሪ በጥሪ ማታ ማለት ነው ቀበሮ እንዳይበላ ቀበሮ እንዳይበላ ወላሂ ነው የምልሽ።
እንዳይበላው
ፈልጉ ጥሪ በጥሪ አያሌው በግ ጠፍቷል እባካችሁ፣ በመብራት ይፈልጋል። በግ እንኳ ዋጋ ኑሮት ማለት ነው። እኛ ግን በዚህን ሰዓት ረክዙ ረክዙ። ወላሂ አንዳንዴ ቁም ነገር ካወራን ማለት ነው። ዛሬ ግን እኛ የበግ ያህል ዋጋ የለንም። ጠፋ በቃ ጠፋ፣ ሀላስ ሞተ ሞተ ነው። ድጋሚ ሀላስ መፍትሄ የለውም።
እኔ በቲክቶክ ላይ የሁለት ሰው ፎቶ ልከውልኛል። ቪዲዮ ነው ማለት ነው። አንዱ ልጄ ነው የላከልኝ፣ ሙኒር አይቶት ነው ገብቶሻል የላከልኝ። አንዷ ደግሞ አንዱ ጓደኛ ይልካልኛለች። ግን ሁለቱም አፈላልጉኝ ነው እና ሁሉም የሚያሳዝን ነው። አንድ ሰው ጠፍቶ ከማፈላለጋችን በፊት ያ ጀማዓተል ኸይር እዛው እያሉ መርዳት የምንችል ከሆነ መርዳት፣ ካልሆነ ይሄን የባህር መንገድን እንዳይሞክሩትና እንዳያስቡት ለቤተሰቦቻችን ለእህት ለወንድሞቻችን መናገር ነው። እኔ አሁን ከ6 ወር ከ7 ወር በፊት መንግስት በጣም ትልቅ ስራ እየሰራ እንደሆነ በዜና ሰምቼ ነበረ፣ ስለ ደላሎች ማለት ነው። ግን የሄዱት ፈርመው ነው። ኢትዮጵያ ራሱ እኮ መንግስት ሲቀበላቸው ከአሁን በኋላ በባህር ከሄዱ መንግስት ሁለተኛ እንደማይቀበላቸው ፈርመው ነው የሚወርዱት። እና እንደዚህ እየመጡ በጊንጥ በእባብ እየተነደፉ በበሽታ የሚያልቁት እህት ወንድሞቻችን በጣም ያሳዝናል። ስለዚህ ወደ ቤተሰቦቻችሁ ትኩረት ብታደርጉና ብትመክሯቸው፣ ተው ብትሏቸው፣ ለምን ሀቃችሁን ተወጥታችኋል። እህትም ትሁን ወንድምም ተው እንዳትመጡ እንድንችግር አለ ብላችኋቸው ከገቡና ከመጡ እነሱ ናቸው ይሄንን ነገር ኃላፊነቱን የሚወስዱት። ለምን እዚህ ሆነው እኮ ማስቀረት አይችሉም።
እኔ አሁን ወንድሜ እኔ ጠዋት ማታ ያስፈራራኛል። ጠዋት ማታ አንዴ ይሄን አድርጊው ይላል፣ አንዴ እየለመንኩ ማለት ነው። Block ማድረግ ጠፍቶኝ ስልክ መዝጋት ጠፍቶኝ አይደለም። ብን ብሎ ቢመጣ ወይ ሞትና እንዳልጸጸት ወላሂ ሙልጭ አድርጎ ይሰርበኛል። አሜን ብዬ ነው የምቀበለው። በጀርባ ተሸክሜ ያሳደግኩት ወንድሜ ይሰርበኛል። ለእኔ እንዲህ አታረጉ ምናምን ግን
አይረዱማ። የዚህን ችግር እኮ ስለማይረዱ እኮ ነው።
ትዕግስት ሰጥቶኝ ወንድሜ እንዲህ አይደለም እኮ ወንድሜ እንደዚህ ነው በማባበል ላይ ነው ያለሁት። ነገ ወይ በእኔ ነገር ተናዶ አንድ ነገር ቢፈጠር እድሜ ልክ የህሊና ሰላም የለም። ሞት ጥሩ ነው ልንገራቸው፣ ሞቷል፣ ተቀብሯል። የጠፍ አሁን ያቺ እናት
ሪያድ
ሪያድ አሁን እሷ ካሉት በታች ከሞቱት በላይ አለች እንዳለች እንግዲህ አይታችሁ መገመት።
አመት ሙሉ ብጋላ ብላ ወታ ሄዳ አመት ሙሉ ልጇን አላገኘችም። ይሄ ሀገር እኮ የሚገርመው ነገር ሰው በቁሙ የሚጠፋበት እኮ ነው። ሱብሃንአላህ። እኛ ሀገር ድሮ ወንዝ ወሰደው፣ ጎርፍ ወሰደው፣ ምን ሆነ ገደል ገባ እንደዛ እንሰማለን። ግን እዚህ ሀገር ሰው በቁሙ የሚጠፋበት ሀገር
ነው። አሞኝ ሐኪም ቤት የሄድኩ ቀን ማለት ነው። አንድ ወንድማችን እንደዚሁ በባህር ነው የመጣው። እኔ ልሳቅ ወይስ ላልቅስ ነው ያልኩት። ያለው ወከባ ሙስተሽፋ ውስጥ ማለት ነው። ቁጥር ሁሉ ተለዋውጠን ነበር። ቁጥር ስልክ ስለሚበዛብኝ ጠፉኝ። ምን ቢሆን ጥሩ ነው? በባህር መጥቶ አብቅቶ ይህችን ነው የሚያለው። ወላሂ አልቆ ማለት ነው። ምንም ሰውነት የሚባል የለውም። ፎቶውን ያሳዩኝ፣ እሱንም አላየሁትም፣ ከዚያ ግን ግሉኮስ ተተክሎበት አላስ ግሉኮሱ ሲያልቅ እህትየቱ ደግሞ ሴደርያ መድኃኒት ልገዛ ትገባለች።
አላገኘሽውም።
ወጥቶ የት እንደገባ አይታወቅም።
አሁን ይሄ ልጅ የጠፋው ከእህቱ ነው ወይስ ከሆስፒታሉ?
ከእህትየቱ ወደ መድኃኒት ልገዛ ገባች። እሱ ወጥቶ ተነስሉት እንግዲህ አይደለ ቋንቋ አዲስ ገብቷል። ወጥቶ ወደ
ፖሊስ የመጣበት መስሎት
አለሁ አለም ዶክተር እንደሆኑ ማዕሩፍ ያውቃል። ግን ውጣ ሲሉት ወይ ተነስሉት ሲያልቅበት እህቴ ወደ ደር አለሁ አለ ሙስተሽፋው ከላይ እስከታይ ማለት ነው። እንዲህ አይነት ልጅ አላየሽም? እኔ በጣም ነው ያዘንኩት። አገራችን ላይ እንኳ በዚህ ሰው ሄደ ወይ ተብሎ ይጠየቃል። በዚህ መንገድ ሰው ሄደ፣ እዚህ ሀገር ግን ወጣ ብለሽ ስልክ አልያዘም፣ ስልክ የለውም። ወላሂ ይገኝ አይገኝ
አሁን ከእህቱ እኮ ጋር ተጠፋፋ ይሄ ሰውዬ።
አሁን ዕለት አልነገርኩሽም? ከሙስተሽፋ የመጣ እንኳን ወላሂ እስካሁን እንግዲህ አላቅም። እኔ ስልክ ሰጥተው የነበረ በዚህ ስልክ እንደዋወል ተባብለን አውቀውኝ ማለት ነው። እስኪ ምናልባች ብለው ማለት ነው። እኔ የእኔን ስልክ እነሱ ይዘው ከሆነ ምናልባች አላቅም፣ የእነሱ ስልክ ጠፋኝ፣ ተደናገረኝ። እና እዛ ሀገር ላይ በጣም በርካታ ሰው እየጠፋ ነው። በርካታ ሰው ስራ ሄዶ ስልክ እየታገቱ በዛው የስንቶቻችን እናቶች ናቸው በሽተኛ ሆኖ ቤት የዋሉት።
አዎ።
እና ፍትህ መጠየቅ ያለብን ለሳውዲ አረቢያ መንግስት ሳይሆን ኢትዮጵያ ላሉ ደላሎች አንድ ብልሃት ላይ መድረስ አለባቸው። አስር ውሪ ምንም በተለይ በተለይ የእኛዎቹ የወሎ ልጆች እንደውም አሁን በተወሰነ መልኩ እንትን ግን አሁን እንደዚህ ራያ ቆቦ ምናምን የ13 አመት፣ የ12 አመት፣ የ14 አመት ጨቅላ ህጻናቶች እየመጡ
ኤምባሲው እኮ በዛ በተፍትሹ ሰዓት የሰው ብዛት ሲጠና ማለት ነው። መጀመሪያ ወሎዮች ናቸው ብዛት ወሎዮች፣ ከዛ የትግራይ ልጆች፣ ከዛ ኦሮሚያ ክልል፣ እንደዛ የጉራጌ ክልል ብዙዎቹ የእኛ ሀገር ሰዎች ናቸው። አሁን ራሱ በጦርነቱ ምክንያት በረራ የቆመው ለምን ይመስላችኋል? እነዚህ ሰዎች አዲስ አበባ ከሄዱ በኋላ መንግስት የትራንስፖርት ሰጥቶ ሀገራችሁ ሂዱ ነው የሚላቸው። ሀገራቸው ሰላም ስለሌለ ወደ የት ይገባሉ? ለዛ እኮ ነው በረራ የቆመ። ገብቷቸዋል። የኛ ወንዶች ናቸው። ተራ ወንዶቻችን ታስፈልጉናላችሁ።
ሴቶች፣ ህጻናቶች፣ ወንዱን ብቻ ነው እንደምትዩ ሴቶች ላላ አሁን ሴቱ ነው።
የሚበዛው ወንድ ነው ብዬ ነው
በተለይ አሁን በቃ ከዚህ ሂደው ምንም ነገር የኔ ቢጤዎች ምንም ያ ቦታ ላይ
እጃቸው ባዶ ነው። ቤተሰብ ጋር መግባት አይችሉም። ንብረታቸው የተቃጠለባቸው አሉ። ዙሩፍ እኮ አለባቸው። ግን ሀሉ አሁን መልሶ ባህር አይደለም። በነገራችን ላይ ዱባይ እኮ መንገድ አለ መሰለኝ፣ በህጋዊ
መንገድ አለ ፏ ያለ በተለይ ቋንቋ
እኔ ለምንድን ነው እና እኔ ግን ለምን ህገ ወጥን እንደምንመርጥ አላውቅም እንጂ ከሳዑዲ አረቢያ እኮ የሄዳችሁ በኦርዶንም ጥሩ ሀገር አይደለም አይመከርም እንጂ ቋንቋ ለምትችሉ ልጆች እኮ ዱባይ መሄድ ትችላላችሁ፣ ኦርዶን መሄድ ትችላላችሁ። ግን ኩዌት ራሱ እኮ መሄድ ትችላላችሁ። ለምንድን ነው ባህርን የመረጣችሁት? ያም ዙሮ ዙሮ ባህርንም ምንንም በይው ችግር ነው የሚያስወጣ።
በነገራችን ላይ እኔ በጣም በዚሁ አጋጣሚ ጓደኛ አሁን ታየኛለች፣ የመጣችው ለሶስተኛ ጊዜ ነው በባህር ማለት ነው።
ለቪዛውን ብር ያስፈልገዋል።
ወላሂ እኔ ስለ እሷ እኔ ሳስብ ያመን አንዴ ነው በባህር የመጣሁት፣ ግን ድጋሜ ሳስበው ያቅለሸልሸኛል። ሳስበው ባህሩ ዳር ሆኜ የሰጠው ሸሃዳ እንግዲህ ከዛ ከባህር እኮ ልሙት ልዳን በሞት መካከል ነው ሰው ባህር ሲገባ ያሽ ባህሩንም ወጣን። ከዛ በኋላ ደግሞ በረሃውን ታውቁታላችሁ።
የእግር ጉዞ
ወላሂ ነው የምልሽ ማለት ነው። ያለ ምግብ ሌሊት ከቀን ቀን ፀሐይ፣ ማታ ብርድ፣ ጨለማ አይንሽን ይሁን ድብ ቢወጉት የማይታይ ጨለማ በገደል እየተንከባለን ማለት ነው። እኔ ጉልበቴን አሳይሻለሁ ወድቄ እንዲህ ውልቅ ብሎ ሄደ ማለት ነው። እና እንደዛ ሆኖ ተመቶ እዚህ መተን አንዳንዴ ከራሴ ይጀምራል። የመጣንበትን አላማ ትተን አንዳንዴ ያው ቁጭ ብዬ እኔ ራሴን እገመግመዋለሁ። ወላሂ ጨለማው ታውቂያለሽ አይደል? እንግዲህ ሳይጨልም አይቀርም። መብራት አለ። መብራት እኮ እንዲህ አይበራልሽ ድንጋዩም እያፈለሰሽ እሾሁም እየወጋሽ እኔ ብቻ እኔ ሁሌ ታብታለች።
የለም።
የመን እሾህ ወቅቶኝ ነው። በጣም ጓደኞቼ ማውቃቸው የሚያውቁኝ የሰፈር ልጆች አሉ ያውቃሉ። አይኔ ያለመጥፋቱ ራሱ የእግሬ እሾህን የወጣው ከ3 ወር ከ4 ወር በኋላ ነው። ያንን መንገድ እንደዛ ውለንም መተን መጨረሻችን ልብሳችን እንኳን ሳንቀይር በበሰበሰ ገላችን መሞት ማለት ቀላል ሞት አይደለም። የሞትም ሞት ነው። ስለዛ ቦታ ላይ አንቺን አውሪ ብለሽ ብዙም አታውቂውም። እኔ ግን ላውራ እባካችሁ እህት ወንድሞቼ፣ እዛ ያሉ ሰዎቻችሁን እስር ቤት ገቡሪ ከማለታችን በፊት እዛ ደግሞ ያለውን ነገር አንድ ያህል ላይ መድረስ አለበት።
ስሜቱን
ማንም ሰው ግን ሲያወራ ሰምቼ አላውቅም። ወላሂ አሳይሻለሁ የተላከልኝ ቪዲዮ። ስለዚህ ይህን ነገር ማንም ሰው ችላ እንዳይለው መናገር እንፈልጋለን። እናንተ ማስተያየታችሁን አስቀምጦ ቪዲዮ ከተመቻችሁ share አድርጉ። የምትይው ካለሽ ያው የዛሬው መረጃ ብዛት እኔ ስሜቴ ስላለ ነው እሷን ላለማስወራት የፈለግኩት። እኔ ላውራ ብዬ
ላላ ለምን የበለጠ አንቺ በቦታው ላይ ስላለሽበት ትረጀዋለሽ። እኔ ወላሂ 24 ሰዓት ሊሆነኝ ነው አልተኛሁም፣ ፈዝዣለሁ። ግን ጉዳዩ በጣም አስፈላጊና ደሩሪ ስለሆነ መስራት አለብን ብለን ነው።
ሰምተሻል? አሁን ያረገችልኝን record ምን ሆነ ያ ወንድሟ በየመን መጥቶ ጠፍቶባት ነው record ዋን። እንግዲህ ያቺ ልጅ ያረገችልኝን record አዚዛ ሰምታለች። ያኔ እኔን አልተረዳችኝም። የራሷ ስሜት ግን ሰላም ስለሰጣት ገንዘብ ካለ ገንዘብ ልክፈልሽ።
ያኔ እንደዚህ ብሎ ለማውራት ገንዘብ አያስፈልገንም።
ግን እኛ አሁን እኔ ይህንን ነገር እባክሽ አስተላልፊልን፣ ለምንድን ነው ዝም የምትይው? የሚከፈል ካለ ልክፈልሽ ያለችኝ እንግዲህ ሰምተሻታል። ስሜቷ ጉድት ብሎና ይሄ ደግሞ የራሳችን ኃላፊነት ነው። እባካችሁ አዎ እባካችሁ እንደው ወንድምቶቻችን ልንመጣ ነው የሚባል ቃል ሲያነሱባችሁ ስልካችሁን ዘግታችሁ ጥፉ አይባል።
ግዴታም አለብን።
እነሱ አይሰሙም። ቢዘጋባቸው
ሌላ ወደ ሌላ ነው ወደ እዚህ መጥተው የሚቀበሉትን ብር ሸዋዬ አሁን ዞሮ ዞሮ እኮ በባህር መጥተው ብር ትልኪያለሽ መቼም ወንድምሽ ላይ አዘጊም። ያ ብር ተልኮላቸው የሆነ መሽሮ ነገር ቢከፍቱ፣ የሆነ ቢዝነስ ነገር ቢከፍቱ፣ የሚታመኑ ልጆች ከሆኑ፣ የሚቀመቅሙበትና የሚቀሙበት ከሆነ አላሁ ሙስጣን ምንም ማድረግ አይችልም። እናንተም አትጨክኑባቸው። ያኔ ተዛዘኑ፣ የቻላችሁትን ያክል ተዛዘኑ። ሚጡ ትዕግስቱ አለቀ። ገና ዛሬ ቪዲዮ ውስጥ ላትገባ ነው። ይሄም ሰው ይዞልን
እና ይሄን ይመስላል። ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ሰላም ሁኑልን። የምትይዋለሽ?
የለኝም።